ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን እንደምን አላችሁ? እንዴት ከረማችሁ? እያልኩኝ ሁልጊዜም እንደምንለው ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። አብራችሁን ቆዩ። ለዛሬ ይዤላችሁ የመጣሁት ብዙ ወንዶች በፍቅር የሚያብዱላት የሴት ባህሪ። አንድ ወንድ ለራስሽ ማድረግ ከፈለግሽና ለትዳር ፈለግሽው የእኚህ ባህሪ ሊኖርሽ ይገባል። እነኚህ ባህሪን ካስተካከልሽ እውነትም ያ ወንድ ከልቡ ያፈቅርሻል፣ ከልቡ ይወድሻል። በመጀመሪያ የምናየው ነገር ለራሷ ክብር ያላትን ሴት አንድ ወንድ እውነት ይወዳል። በቃ ለራሷ ክብር ያላት ሴት፣ ለራስሽ ክብር ከሌለሽ ያ ወንድ ክብር ያሳየኛል ብለሽ መጠበቅ ከንቱ ልፋት ነው የሚሆነው። አሁን ለምሳሌ እሱ በሚመጣበት እሱ በሚውልበት አካባቢ አብሬው ልዋል እያልሽ ራስሽን ዝቅ አድርገሽ ከእሱ ጋር የምትሽከረከሪ ከሆነ ያን ክብርሽን እያጣሹ ትሄጃለሽ ማለት ነው። አሁን ለምሳሌ እሱ መጠጥ ቤት ካለ አንቺ ትወጂዋለሽ፣ ታፈቅሪዋለሽ እና ራስሽንም ዝቅ ማድረግ ትፈልጊያለሽ። በዚህ መልኩ ግን ራስሽን ዝቅ ካረግሽ እውነት ያንን ሰው እያጣሹ እንጂ የምር እያገኘሽው አይደለም። ላንቺ ያለውም ክብር እየቀነሰ የሚሄድ እንጂ እየጨመረ እንዲሄድ አያደርገውም። ስለዚህ ለራስሽ ክብር ልትሰጪ ይገባል። አንቺ ዝቅ አድርገሽ ራስሽን ለእሱ ጋር መጠጥ ቤት ለመጠጥ ቤት የምትሽከረከሪ ከሆነ ያ ወንድ ለአንቺ ያለው የፍቅር ስሜት ይሁን የአክብሮት ስሜት እየቀነሰ ይመጣል ማለት ነው። ለሱ ብለሽ አንቺ የማትፈልጊውን ነገር ለሱ ብለሽ ተከታተልሽ ቁጥር ያን ነገር እያጣሹ ትመጫለሽ ማለት ነው። ስለዚህ ይህን ነገር ማስተካከል የግድ ይኖርብሻል። ለራስሽ ቦታ መስጠት አለብሽ። ለራስሽ ክብር መስጠት አለብሽ። የራስሽ አቋም ሊኖርሽ ይገባል። አሁን ለምሳሌ እዚህ ቦታ እንገናኝ ካልሽው በቃ ያንን ተከትሎ ሊመጣ ይገባዋል ማለት ነው። እሱ ነይ ሲልሽ ብቻ የምትመጪ ሳይሆን አንቺ ና ስትይው ሊመጣ ይገባል። የዛን ጊዜ ወንድ ልጅ ለሴት ልጅ ያለው ስሜት ይቀየራል። አመለካከትሽንም እንደዛው ማለት ነው። ለራስሽ ያለሽን ነገር እያንዳንዱ ነገር መግለጽ ይኖርብሻል ማለት ነው። ስለዚህ የሆነ ገደብ ሊኖርሽ ይገባል። አሁን ገደብ ስልሽ ያንን ወንድ ማግኘት ስትፈልጊ ይህንን ይህንን ማድረግ አልችልም፣ ይህንን ይህንን ማድረግ እችላለሁ፣ ከዚህ ካለፈ ይህ ግንኙነት ይቋርጣል ብለሽ በራስሽ confidence ሊኖርሽ ይገባል ማለት ነው። ይህ የምታደርጊ ከሆነ እውነትም ያ ወንድ አንቺን ተከትሎ ይመጣል። በሁለተኛ ደረጃ የምናየው የማታወዳድረው ሴት ወንድ ልጅ ይወዳል። ከሌላ ወንድ ጋር አታወዳድሩ። ያ የምታወዳድሪው ከሆነ ያ ወንድ እየጠላሽ ነው የሚሄደው። እየጠላሽ ስልሽ በቃ እየራቀሽ ነው የሚሄደው። በቃ ከአንቺ ጋር ሊለያይ ይችላል። ስለዚህ በፍጹም ከሌላ ወንድ ጋር ልታወዳድሪው አይገባም። ባወዳደርሽው ቁጥር እያጣሽው ነው የምትሄጂው ማለት ነው። አሁን ለምሳሌ ጓደኛው ሊሆን ይችላል፣ ጓደኞች ሊሆን ይችላል፣ ወንዱ ጓደኞች አየሽ እገሌ እኮ እንደዚህ አድርጎ እንደዚህ አድርጎ እያልሽ ለሱ የምትነግሪ ከሆነ እውነት ያንን ፍቅረኛሽን እያጣሽው ነው የምትሄጂው እና በፍጹም ልታወዳድሪው አይገባም። ምክንያቱም ባወዳደርሽው ቁጥር ለአንቺ ጎዶሎ እንደሆነ ይሰማዋል፣ ቅናት ያድርበታል ማለት ነው። ይሄ በተሰማው ጊዜ ደግሞ እንደ ሴቶች አይደለም፣ ወንድ ልጅ እንደ ሴት ልጅ አይደለም። አሁን ወንድ ልጅ ከሌላ ሴት ጋር ቢያወዳድራት ያው ይሰማታል፣ ግን ይህን ያህል የተሻለ ለመገኘት ትጥራለች እንጂ ለመለያየት ወንድ ልጅ እንዲህ ካልሽው እውነት በቃ ከአንቺ ጋር ያለውን ግንኙነት ወዲያው ለማቋረጥ ነው የሚጥረው። ምክንያቱም አንቺ ባወዳደርሽ ቁጥር ስለሚጎዳ ማለት ነው። ያን ጉዳቱን መቋቋም ስለማይችል እድሜ ልኳን እያወዳደረች እንዴ ከዚች ጋር እኖራለሁ ስለሚል ወዲያው ከአንቺ ጋር ያለውን ግንኙነት ማቋረጥ ውስጥ ቢገባ ነው የሚሻለው። ስለዚህ በፍጹም አንቺ ወንድ ልጅን ከፍቅረኛሽን ከሌላ ወንድ ጋር በፍጹም ልታወዳድረው አይገባም ማለት ነው። ይህን ካስተካከልሽ እውነት ከልቡ ያፈቅርሻል፣ ያምንሻል፣ ይወድሻል። በሶስተኛ ደረጃ የምናየው ነገር የምትደግፈው ደግሞ የማትቆጣጠረው ማለት ነው። ይህ ማለት ምንድን ነው? ትደግፊዋለሽ፣ በሀሳቡ እንድትደግፍ ይፈልጋል። ሀሳቡን እንድትረጅ ይፈልጋል። ሀሳቡን እንድገልጭለት ይፈልጋል። ሀሳቡን ሰምተሽ ለአንቺ ሀሳብ እንድገልጭለት ይፈልጋል። ይሄ እንድትደግፍ ይፈልጋል ማለት ነው። ይህ ማድረግሽ ጥሩ ነው። ግን ደግሞ የማትቆጣጠረው፣ መቆጣጠር ሲባል ከልክ ያለፈ መቆጣጠር ልክ እንደ ፖሊስ ማለት ነው። የመከታተል፣ የመቆጣጠር፣ ጓደኞቹ ጋር ሲሄድ የገባ የት ወጣ የምትይው ከሆነ፣ ህይወቱን ልቆጣጠረው የምትይ ከሆነ በቃ ያንን ወንድ ታጫዋለሽ። ምክንያቱም ፍቅር በመተማመን እንጂ በመቆጣጠር የሚገነባ ስላልሆነ፣ ትዳርም እንደዛው በሳንጅ ስለተቆጣጠርሽው የሚመጣ ነገር አይደለም። ስለዚህ ብዙ ሴቶች ስህተት የሚሰሩት እዚህ ጋር ነው። እነሱ ስለተቆጣጠሩ ነገሮች የተስተካከሉ ይመስላቸዋል፣ ግን ያንን ወንድ እያራቁት ነው የሚሄዱ። በፍቅርም ሊሆን ይችላል፣ አፍቅረሽው ሊሆን ይችላል፣ እንዳይጎዳም ፈልገሽ ሊሆን ይችላል። ግን በዛ መልኩ አይደለም። አንቺ ሀሳብሽን ገልጸሽ በማሳመን እንጂ በመቆጣጠር የሚሆን ነገር የለም። ስለዚህ የምትከታተዩ ከሆነ፣ እያንዳንዱን ነገር የምትጠይቂው ከሆነ፣ የምታስጨንቂው ከሆነ ያ ወንድ ካንቺ የመራቅ እድሉ በጣም ሰፊ ነው እና በፍጹም ልትቆጣጠሩ አይገባም። መቆጣጠርሽን በቻልሽው መጠን ልታላዩት ይገባል። ግን ደግሞ የምትደግፊው በሀሳቡ ልክ የሆነውን ሀሳብ ደግሞ አንስተሽ የምትደግፊው መሆን አለበት። ልክ ያልሆነውን ደግሞ ልክ አይደለም ብለሽ ልትነግሪው የሚገባው ቦታ አለ እንጂ ቁጥጥር ባበዛሽ ቁጥር ያን ወንድ ታጭዋለሽ ማለት ነው። በአራተኛ ደረጃና በመጨረሻ የምናየው ደግሞ ሀሳቧን በነፃነት የምትገልጽ ሴት ወንድ ልጅ እውነት እውነት ከልቡ ይወዳታል። ማለት ሀሳብሽን በነፃነት መግለጽ መልመድ አለብሽ። ብዙ ሴቶች ይሄ ባህሪ የላቸውም። ስለዚህ ወንዶች እነዚህን ሴቶች ባገኙ ጊዜ እውነትም ከልባቸው ፍቅር ውስጥ ይገባሉ ማለት ነው። ሀሳቧን በድፍረት የምትገልጽ፣ በማሳመን ብቃት ያላትን ሴት እውነት ወንዶች ይወዳሉ። ሀሳብሽን አንቺ ልትገድቢው አይገባም ማለት ነው። እውነትን ይዘሽ ሀሳብሽን በግልጽ ይሄ ነገር እወዳለሁ፣ ይሄ ነገር አይመቸኝም፣ በዚህ መልኩ ከመጣ እንደዚህ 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 ብለሽ ሀሳብሽን እያንዳንዱን ነገር ውስጥሽ ያለውን ነገር በግልጽ የምትናገር ሴት። ስለዚህ ሀሳብሽን መደበቁ ለአንቺ አይጠቅምሽም። ሀሳብሽን በግልጽ መንገር ያስፈልጋል ማለት ነው። ይህ ግን ስትነግሪ ሀሳብሽን በፍቅርና በማስረዳት መሆን አለበት፣ በማሳመንም መቻል አለበት ማለት ነው። ይህንም ካረግሽ እውነትም ጥሩ የፍቅር ጓደኛ ማግኘት ትችያለሽ፣ ጥሩ የትዳር ማግኘት ትችያለሽ ማለት ነው። እነዚህ ከላይ የጠቀስኳቸውን አራት ነገሮችን የምታስተካክሉ ከሆነ አሪፍ የወንድ ፍቅረኛ ይኖራችኋል ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ለዚህ ቻናል አዲስ ከሆናችሁ አሁኑንም subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ቻው ቻው።